የገበያ መር የውጭ ምንዛሪ አስተዳደር ስርዓት ወደ ስራ መግባቱን ተከትሎ አተገባበሩ ላይ በርካታ ችግሮች እንደሚስተዋሉ እየተነገረ ነው። የውጭ ምንዛሬ በገበያው ፍላጎት እንዲመራ የሚያበረታታ የውጭ ምንዛሬ አስተዳደር ስርዓትን በመጥለፍ ሂደቱን ወዳልተገባ አቅጣጫ የመምራት ምልክቶች ጭምርም እየተስተዋሉ ስለመሆኑ መረጃዎች ያሳያሉ። ብሔራዊ ባንክ ይህንን ጉዳይ ለማስተዳደር ባወጣው መመሪያ መሰረት ባንኮች swift charge ከመሳሰሉ ከ200 ዶላር ለማይበልጡ አነስተኛ ክፍያዎች በስተቀር በመግዣና መሸጫ ከሚያተርፉት ውጪ በጭራሽ በ percent ላይ የተመሰረተ ትርፍ እንዳይተገብሩ በመመሪያም ከልክሏል። አተገባበሩ ላይ ሲታይ ግን ብዙ ክፍተቶች እየተስተዋሉበት ስለመምጣቱ ለጉዳዩ ቅርበት ያላቸው አስተያየት ሰጪዎች ይናገራሉ። እኛም ታዲያ ከዚሁ ጋር በተያያዘ የአዲስ ዋልታ የወቅታዊ ክፍል የፋይናንስ ጉዳዮች ተንታኝ ጥላሁን ግርማን እዚህ ስቱዲዮ ይገኛል። ባልደረባችን ጥላሁን የፋይናንስ ዘርፉን በቅርበትም ያውቀዋል። እንኳን ደህና መጣህ ለማለት እንወዳለን። እንግዲህ ኢትዮጵያ አዲሱን የማክሮ ኢኮኖሚ ማሻሻያዎች ጀምራ በተለይ ደግሞ የውጭ ምንዛሬ አስተዳደር ስርዓት ትግበራን ካስገባች በቅጡ እንኳ አንድ ወር እንዳልሞላ ይታወቃል። ከዚህ ሀሳብ እንነሳ እስኪ። ገበያ መር የውጭ ምንዛሬ ስርዓትን ከገበያ በኋላ አንተም ለዘርፉ ቅርብ እንደሆነ ባለሙያ ጭምር ምልከታዎችን እንድታስረዳን ነው። ዘርፉ ላይ ምን አይነት ክፍተቶች አስተውለሃል?
እንግዲህ መጀመሪያ አዲስም ለዚህ ጉዳይ፣ ለዚህ ገበያ መር የውጭ ምንዛሪ ፖሊሲ አዲስም እንደመሆናችን መጠን እንግዲህ መጀመሪያ የኢትዮጵያ ንግድ ባንክ market maker በመሆን ወይም ገበያው ላይ የመጀመሪያ ጊዜ ዋጋ በመስጠት መነሻ ዋጋ በማስተዋወቅ ሌሎች ባንኮች እንዲከተሉ አድርጓል። ያን ተከትሎ እንግዲህ ብዙ ባንኮች እንግዲህ የሚገዙበትን ዋጋ በሚያዋጣቸው ዋጋ እንዲሁም የሚሸጡበትን ዋጋ እያስተዋወቁ ነበረ። በኋላ ላይ እንግዲህ ብሔራዊ ባንክ በዚህ ጉዳይ ላይ ግልጽ መመሪያ መስጠት ይገባው ስለነበረ በተለይ መተማመኛ ሰነድ በመክፈት CAD፣ TT የሚባሉ ከውጭ ሀገር ዕቃ ለማምጣት የሚያስፈልጉ የክፍያ ስርዓቶች ላይ ባንኮች ከዚህ ከመሸጫ ዋጋው በተጨማሪ በ percent ላይ የተመሰረተ ክፍያ እንዳያስተዋውቁ የሚል መመሪያ በግልጽ አውጥቷል ማለት ነው። እንግዲህ ከዛ በኋላ ባደረግነው ቅኝት ምንድነው አንዳንድ ባንኮች እንዲሁ ከደንበኞችን በተላኩልን መመሪያ ከዚህ ከሚያስከፍሉት ከመሸጫ ዋጋው በተጨማሪ በ percent ያስከፈሉት እጃችን ላይ እንትኖች ደርሰውናል፣ ከደንበኞች የተላኩ ማስረጃዎች ደርሰውናል ማለት ነው። ስለዚህ ይሄ ደግሞ ምን ይፈጥራል ማለት ነው? ደህና ወደ ገበያው ወይ ደግሞ ወደ መደበኛው ገበያው እየተመለሱ ያሉ ሰዎችን መልሶ ወደ ጥቁሩ ገበያ የመግፋት አዝማሚያ፣ market ኡ ላይ sabotage የመፍጠር አዝማሚያ ሊኖር ስለሚችል ብሔራዊ ባንኩ እኚህም ባንኮች ፖሊሲያቸውን፣ መመሪያቸውን በትክክለኛ መመሪያቸውን ለብሔራዊ ባንኩ እንዲልኩ፣ ብሔራዊ ባንኩም ደግሞ ተከታታይነት ያላቸው የቁጥጥር ስርዓቶች ካልተገበረ በቀር አልገባንም በሚል ነገር ያልተገባ profit የማካበት ነገር ይታያል። ይህን በምሳሌ ለማስረዳት ያክል ከዚህ ቀደም ባንኮች አንድ letter of credit ሲከፍቱ ከ1 ዶላር ላይ እስከ 10% አካባቢ ያተርፉ ነበር። አሁን ግን እስከ 23 እና 25% የሚያተርፉ ባንኮች የተፈጠሩበት ሁኔታ ነው ያየነው። ይሄ ደግሞ የጥቁሩን ገበያ ርካሽ የመደበኛውን ገበያ ደግሞ ውድ የሚያደርግ ነገር ስለሆነ ባንኮቹ ከዚህ ድርጊት እንዲታቀቡ ያስፈልጋል ማለት ነው። ገበያውን ማረጋጋት፣ ገበያው ተረጋጋ ማለት በዋናነት ዓላማው በጥቁሩ ገበያ ያለው ገበያ ወደ መደበኛው ገበያ እንዲመለስ ነውና እዚህ ላይ ትልቅ ጥንቃቄ እንዲመደረግ ያስፈልገዋል ማለት ነው።
እስኪ እንግዲህ ብሔራዊ ባንክ ለባንኮች ያስተላለፈው መመሪያ ባንኮች ከ swift charge ከመሳሰሉ ከ200 ዶላር ከማይበልጡ አነስተኛ ክፍያዎች በስተቀር በመግዣና መሸጫ ከሚያተርፉት ውጭ በጭራሽ በ percent ላይ የተመሰረተ ትርፍ እንዳይተገብሩ በመመሪያውም ከልክሏል። በተግባር ግን ይሄ እየታየ ነው ወይ የሚለውን እናንሳ።
በትክክል የባንኮችን ስም እዚህ ጋር መጥራት አያስፈልግም። በቅርቡ የተከፈቱ የመተማመኛ ሰነዶች እጃችን ላይ ገብተዋል። ደንበኞች እዛ ላይ የከፈሉትን የላኩልን አለ፣ እንደ ዋልታ ለእኛ መረጃ ደርሶናል። የሚያስፈልግ ከሆነ ለሚመለከተው አካል ያን መረጃ ማቅረብ ያስፈልጋል። ባንኮች ሳይገባቸው ቀርቶ አይመስለኝም። ገበያውን ማረጋጋት የሁሉም ዜጋ ኃላፊነት ነው እና በዚህ በውድ ዋጋ ተከፍሎ የሚመጡ መተማመኛ ሰነዶች፣ በዚህ በውድ ዋጋ ተከፍቶ የሚመጡ ሸቀጦች ነገ ተነገ ወዲያ ዋጋው ወደ ማህበረሰቡ የሚተላለፍ ዋጋ ነው እና ይሄ ትልቅ ገበያው ላይ ችግር የሚፈጥር፣ መልሶ ጥቁሩን ገበያ ወደ ጥቁር ገበያ መመለስ የሚፈጥር ስለሆነ በቅጡ ሊሆኑ ከዚህ ቀደም እንግዲህ ብሔራዊ ባንክ ሰሞኑን ይሄ ነገር ከተገበረ በኋላ ከሚፈለገው ዋጋ በታች invoice ያቀረቡ importer ኦችን ንግድ ፈቃድ እስከ መሰረዝ የደረሰበት ነው ያለው። ስለዚህ ባንኮቹ የተሰጣቸው ስልጣን ትልቅ ነው። ገበያ መር ነው ሲባል ካለ ልጓም ተለቀናል የሚለው thinking መቆም መቻል ይኖርበታል ማለት ነው። ስለዚህ መመሪያዎችን ማክበር፣ ብሔራዊ ባንክ የሚያወጣቸው መመሪያዎች ማክበር፣ ገበያውን ማረጋጋት የእነሱም ኃላፊነት ነው ማለት ነው። ከብዙ ነጋዴዎች የሚመጣው feedback ን ጥሩ አይደለም ማለት ነው።
መልካም። እስኪ ከዚህ ባሻገር እንግዲህ የዚህ መመሪያ በስርዓት ያለመዋል ምን አይነት ተግዳሮቶች እንደ ሀገር ይዞብን የሚመጣ ይመስላል? ምን አይነት ጥንቃቄዎችና ቁጥጥሮች ሲደረጉ ትላለህ?
እንግዲህ ብሔራዊ ባንክ በዋና ቁጥጥር ነው ለገበያ ለቋል። ያ ማለት ልጓም የላቸውም ማለት አይደለም። በየጊዜው ኢንስፔክተሮች፣ የብሔራዊ ባንክ ኢንስፔክተሮች ይላካሉ በየባንኩ። ሰሞኑን ይሄ መመሪያ ከወጣ በኋላ የተከፈቱ መተማመኛ ሰነዶችን ኢንስፔክተሮቻቸው ሄደው ማየት ይችላሉ። እነዚህ መመሪያዎች እኔ ባወጣሁት መመሪያ መሰረት ነው ወይ እነዚህ መተማመኛ ሰነዶች የተከፈቱት የሚለው ማጣራት ይቻላል። እኛ እንደ ሚዲያ ከህዝብ የሚመጣውን ነገር ለመልሶ የህዝብን ጥቅም የሚጎዱ ነገሮችን መልሶ መንገር ነው፣ ለሚመለከተው አካል መጠቆም ነው። በዚህ ስልጣን ተሰፍሮ የተሰጠው ብሔራዊ ባንክ አለ፣ ቁጥጥሮችን ማድረግ ይችላል ማለት ነው። ከመመሪያውን የጣሰ ባንክ ቅጣት ነው የሚቀጣው። ወደ ገበያው ወደ እንትኑ መመለስ ነው፣ ወደ ስርዓቱ መመለስ ነው ማለት ነው። ስለዚህ ባንኮች ይህንን መመሪያ ተከትሎ ያወጡትን የውስጥ መመሪያ ለብሔራዊ ባንክ መላክ አለባቸው። ብሔራዊ ባንክ በዛ መመሪያ መሰረት ደግሞ መስራታቸውን ማረጋገጥ መቻል። ያ ካልሆነ ገበያው ይረበሻል ነው። ተመልሶ ከጥቁሩ ገበያ ለመሰብሰብ የተሞከረው ነገር ተመልሶ ወደ ጥቁሩ ገበያ የሚሄድበት ነገር ነው የሚሆነው። ያ ማለት ደግሞ ተመልሶ ወደ ሌላ አዙሪት ውስጥ የሚከተል ነው፣ እነ ናይጄሪያ እነ ምናምን ወደ ሄዱበት ሀገር ማለት ነው። ስለዚህ ባንኮች ተለቀቁ ማለት ልጓም የላቸውም ማለት አይደለም። ልጓም አለ። በዛ መሰረት መስራት ይጠበቅባቸዋል ማለት ነው።
መልካም፣ እንግዲህ ባልደረባችን ጥላሁን ግርማ የፋይናንስ ጉዳዮች ተንታኝ እዚሁ ስቱዲዮ ተገኝተን ለሰጠን ማብራሪያ ከልብ እናመሰግናለን። ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን እንገናኛለን።